የዛሬ የተፋሰስ ጉብኝት የምናካሄደው የአየር ንብረት ለውጥና የመሬት አያያዝ አጠቃቀም ፕሮጀክት ወይም CALM P4R በሚባል ፕሮጀክት እንደ ወረዳ ስምንት ቀበሌዎችን 15 ተፋሰሶችን ይዘን እየሰራን ነው የምንገኘው። አሁን ዛሬ የጎበኘነው አለኋይ ቀበሌ ዳቢት ተፋሰስ ነው። ሌሎች አካላትም መጥተው 24 ሙያተኞች፣ 42 የተፋሰስ ኮሚቴዎች ከዚህ መጥተው ልምድ እንዲቀስሙ ነው ያሰብነ ማለት ነው። የፕሮጀክቱ ዓላማ የተሰራውን ስራ አይቶ ወስዶ ሌላው አካል ቀሪው 13ቱ ተፋሰስና ሰባቱ ቀበሌ ትምህርት እንዲወስድበት የማድረግ ስራን የሰራም ማለት ነው። አሁን ፕሮጀክቱ ከገባ በኋላ የመጡ ለውጦች ቅድም በጉብኝታችን እናንተም እንዳያችሁት እኛም እንዳየነው ይሄ ዳቢት ተፋሰስ የምንለው ወደ 94 ሄክታር መሬት ጥብቅ ሆኖ የተለያዩ ዝርያ ያላቸው አትክልቶች ተተክለውበት ውጤታማ ስራ ተሰርቷል ማለት ነው። ይሄ ትልቅ ለውጥ ነው። መጀመሪያ ላይ ማህበረሰቡ የግንዛቤ ስራ ነው የሰራ ፕሮጀክቱ። የተፈጥሮ ሀብት ስራ የሚጠቅመው ለማህበረሰቡ ነው። እንዴት አድርገን ብንሰራ ነው፣ እንዴት አድርገን ብናስጠብቅ ነው ውጤታማ ምንሆን የሚለው የ capacity building ወይም የአቅም ግንባታ ስልጠና ነው የተሰጠ። ከስልጠናው በኋላ ነው ወደ ተግባር የተገባና አሁን ባየነው ሁኔታ ግቡን መጥቷል። ዘላቂ የመሬት አያያዝና የአየር ንብረት ለውጥ ስራ በጣም ውጤታማ ሆኗል ብለን ያሰብነውና ትልቅ የተሞክሮ ማዕከል ሊሆን የሚችል ቦታ ነው የጎበኘን ዛሬ ያየነው፣ እናንተም እኛም እንዳየነው። ከዚህ አኳያ ጥሩ ለውጥ አምጥቶልናል ማለት ይቻላል እንደ ወረዳ። አሁን መሆን መቻል ያለበት ይሄ ነው። ይሄ ፕሮጀክት ባይኖርስ ነው የተፈጥሮ ሀብት ስራ መቀጠል መቻል አለበት። ዋናው ዓላማችንም ስምንቱን ቀበሌዎች ከዚህ ስናመጣ እነዚህ ስምንት ቀበሌዎች ደግሞ ወስደው አስፍተው ሌሎችም ቀሪ 26 ቀበሌዎች ወስደው እንዲሰሩት ነው የምንፈልገው እና ዋናው የጉብኝቱ ዓላማም ይሄ ነው፣ ማስፋት ነው። ይሄን በቀጣይ የምንሰራቸው የተፈጥሮ ሀብት ስራዎች አሉ። አሁን በክረምት የምንሰራው የአረንጓዴ አሻራ ልማት አለ። ከዚህ ጋር ተያይዞ የተፈጥሮ ሀብት ስራን አጠናክረን መቀጠል መቻል አለብን። እንደ መነሻ ይህን እንደ benchmark እንደ መነሻ ወስደን ሌሎች ቀበሌዎችም ወስደው አስፍተው እንዲሰሩ ነው የምንፈልገውና እንደ ጽህፈት ቤትም በዚህ ልክ በቀሪ ቀበሌዎች ለማስፋት ጥረት እያደረግን ያለንበት ሁኔታ ነው ያለ።